የትግራይ ህዝብ ብቻ ሳይሆን ጠላትነቱ የሁሉም የኢትዮጵያ ህዝቦች ጠላት ነው። ልጆች ወልደን በእግራቸው በጭንቅላታቸው ብርድ እንዳይገባቸው ካልስ ኮፍያ እያደረግን አሳድገን፣ ትምህርት እንዳያልፋቸው በ7 ዓመታቸው ትምህርት እንዳያልፋቸው እያስገባን እያስተማርን፣ ከቀላል እስከ ከባድ የጤና ችግርና እክል እንዳይገጥመን በአቅራቢያችን ጤና ተቋማት ተስፋፍተውልን፣ በገበያ እንድንገናኝ መንገድ የለ ስልክ የለ ተዘጋጅቶልን፣ ይህን የመሰለ የእድገት ሳይሆን እንደ አረመኔ ቆጥራችሁ አረመኔ መግደል ጽድቅ ካልሆነ ኃጢአት እንደሌለው አምናችሁ የቻላችሁትን ሁሉ እንድታደርጉ የተፈበረከ ሴራ ነበር። ይሄንን በግልጽ መታወቅ አለበት እዚህ ያላችሁ ወገኖች። ስለዚህ እዚሁ ድረስ የመጣ ነው ከሲቪል ህብረተሰብ ጋር ምንም አይነት ጸብ የለንም። ቀድሜ እንደነገርኳችሁ መቀመጫ ስላጣን የገባነውን፣ ተገደን የገባነው፣ ሳንፈልግ ተጎትተን የገባነውን ጦርነት እንደሆነና ራስን ለማኖር ራስን ለመከላከል የህልውና አጀንዳ ስለገጠመን ብቻ የምናደርገው ጦርነት እንደሆነ፣ ጦርነቱ በትግራይ ላይ የግፍ ግፍ የፈጸሙ ኃጢአተኞች ይዘን ወደ ህግ ለማቅረብ እንደሆነ የምናካሂደው። እዚህ ላይ ስንደርስ እናንተ የሚቸግራችሁ ከማገዝ ውጪ እናንተን እንድናሳድድ እንዳልመጣን አውቃችሁ የሸሸው ሁሉ እንዲመለስ፣ አዛውንቶች፣ ነፍሰ ጡር እናቶች፣ ህፃናት ከቤታቸው በዚህ ክረምት መፈናቀል በጣም ትልቅ ኃጢአት ነው። በጣም ትልቅ ኃጢአት። ይህ ያደረገው ውሸታሙ፣ በውሸት የሚኖር የስልጣን ጥመኛው አመራር ነው ያደረገው። ግፈኛው ነው ያደረገው። ይህንን ሲኖር ራሱን ለማካበትና በሀብት ለማደለብ የሚያግዘው ከአቅም በላይ ግብር በመጫን፣ ሌት ተቀን ብር አዋጡ እያለ በመጨቆን፣ መብራት በማጥፋት፣ ውሃ በማጥፋት ህብረተሰቡ ሲያሰቃይ እንደነበረ እኛ እናውቃለን። የህዝቡ አኗኗር እያየነው ነው፣ እያየነው ነው። የህዝቡ አኗኗር እንዴት እንደሆነ፣ የነበረውን እያጠፋ ካልሆነ በስተቀር አንዲት የጨመረለት ነገር የለም። እንደዚሁ የቁርጥ ቀን ሲደርስ ደግሞ ማን ቀድሞ እንደሸሸ እናንተም ታውቁታላችሁ። ገንዘቡን ይዞ ባዘጋጀው መኪና ልጆቹን ሳይተው ትጥቁን ተሸክሞ የት እንደገባ እናንተም ታውቁታላችሁ። እዚህ የገባው ምንም ኃጢአት የሌለው፣ በዚህ ሁሉ ግፍ ምንም እጅ የሌለው ንጹህ ህብረተሰብ ነው እዚህ የቀረው። ስለዚህ በትግራይ ላይ ሊደረግ የማንፈልገው ሁሉ ነገር በእናንተ ላይ እንዲደረግ አንፈቅድም። ይህ እንዲደረግ አናስተናግድም። ይህ የሚያደርግ አካል ብናገኝም አይቀጡ ቅጣት ነው የምንቀጣው ማለት ነው። ንጹህ ህብረተሰብ የሚያንገላታ አካል ከጠላቱ ለይተን አናየው ማለት ነው። ስለዚህ እዚህ ከመጣን ያየነው አንዳንድ ምልክቶች አሉ። በከተማው ተቋሞች አሉ። የጤና ተቋም አለ፣ የእርሻና ግብርና ተቋም አለ፣ የትምህርት ተቋሞች አሉ፣ ፖሊስ ጣቢያ አለ፣ ሌሎች ሌሎች። እና እናንተ የምትኖሩበት ከተማ በሙሉ የተሸከመው ሀብት አለ። አሁን የተፈጠረውን የነበሩት አመራሮችም ሸሽተዋል። አሁን የመጣው የትግራይ ታጣቂ ኃይልም ሊደርሰን አይችልም ወይም እዚህ አይቆይም ብሎ ከማሰብ የከተማውን ሀብት ዘርፎ ይህ የተፈጠረውን ጊዜያዊ ችግር ለአንደኛው ውልደቱ ለአንደኛው ስደቱ አድርጎ ቆጥሮ ሀብት ለማካበት የሚጥር ኃይል በፍጹም በፍጹም አንታገስም። ይህ እንዲሆን ግን እኛን ብቻ ሁሉም ጠብቀን ስለማንችለው ህዝብ ያልተሳተፈበት የጸጥታ ይሁን የሰላም ይሁን የልማት አጀንዳ ከንቱ እንደሆነ እናውቃለን። የህዝብ ተሳትፎ ሚናነት አስፈላጊነት ከማንኛውም